ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ነቢዩላህ ኢብራሂም ዓለይሂ ሰላም ክፍል 2። ተወዳጁ ኢብራሂም ዓለይሂ ሰላም ከባቢሎን እስከ ፍልስጤም፣ ጥንታዊቷ የኢብራሂም ዓለይሂ ሰላም የትውልድ መንደር። ዓለም በዚያን ዘመንና በዚህኛው ዘመን ስትታይ መልኳ ፍጹም የተለያየ ነው። ያኔ እንዲህ እንደ ዛሬው በቢሊዮን የሚቆጠር ሕዝብ አልነበረም። በሰዓታት ውስጥ ሺህ ኪሎ ሜትሮችን ለማቋረጥ የሚያበቁ ፈጣን አውሮፕላኖችም አልተወለዱም ነበር። ዓለም የስልጣኔ ችግኟን ገና እየተከለች ነበር። የምንጠራቸው ታላላቅ መንግስታት በጣት የሚቆጠሩ ሲሆን ከቀዳሚዎቹ መካከል የምንጠቅሳት ደግሞ ኢራቃዊቷ ሜሶፖታሚያ ናት። ከምድር ሰሜናዊ ዋልታ ወደ ደቡብ በምናብ ከሚሰመረው የኬንትሮስ መስመር እስተ ምስራቅ በኩል የምናገኘው ሰፊ የነቢያት ታሪክ አስደናቂ ምስጢራትን ያዘለ ምድር ነው። ከህንድና ፓኪስታን ጀምሮ የአረቢያን ግዛት አጠቃሎ እስከ አፍሪካዊቷ ሀገር ግብጽ የሚደርሰው ማራኪው የፈጣሪ ወኪል መምህራን አስተምህሮት ምስራቃዊ የእውነት ፀሐይን ያወጣ ታላቅ የምድር ገጸ በረከት ነው። የኢብራሂም ዓለይሂ ሰላም የትውልድ ሀገር ሜሶፖታሚያም በዚሁ ግዛት ስር ትጠቃልላለች። በአላህ ልዕልና የተገባው አምላክ የነቢያት ሀገር ምርጫ ውስጥ ሶስት ስፍራዎች ይጎላሉ። እነዚህም ኢራቃዊቷ ሜሶፖታሚያ፣ አረባዊቷ ሳውዲና ፍልስጤም እስራኤል ናቸው። የነቢያትን በኩር ተጽዕኖ ፈጣሪ መምህር የኢብራሂም የትውልድ ግዛት የምንቀዳው በኤፍራጥስና ጤግሮስ ወንዞች ዳርቻ ከተመሰረተችው የሜሶፖታሚያ ስልጣኔ ክፋይ የባቢሎን ከተማ መሆኑን ልብ እንበል። ሜሶፖታሚያ በደቡብ ምዕራብ ኤዥያ ውስጥ ሰፊ ግዛት የነበረች የጥንታዊው ዓለም የስልጣኔ ማሳያ ምድር ነበረች። በርካታ ስርወ መንግስታት በውስጧ የተለዋወጡ ሲሆን የስልጣኔ ጅማሯ ወደ ኋላ እስከ 5000 ዓመታት እንደሚርቅ ይታመናል። የግዛት ወሰኗ በዛሬዋ ኢራቅ ኤፍራጥስና ጤግሮስ ወንዞች መካከል የሚካለል ሲሆን እንደ ሱሜሪያውያን፣ ባቢሎናውያን፣ ኡካዛውያንና አሶራውያን ያሉ ህዝቦች ስልጣኔም ታይቶባታል። ከዛሬዋ ባግዳድ 300 ኪሎ ሜትር ገደማ የምትርቀው ጥንታዊቷ የኡር መንደር ወይም አነስተኛ ከተማ ለታላቁ የአህዳዊ እምነትና የሥነ ምግባር አስተማሪ ለሆኑት ለነቢዩ ኢብራሂም ዓለይሂ ሰላም የትውልድ ስፍራ ነበረች። ዘመኑ በብዙዎች ግምት ከክርስትና ዘመን በፊት እስከ 2000 ዓመታት የሚርቅ ሲሆን አካባቢው በከፍተኛ ደረጃ በጣዖታዊ የእምነት ስርዓት ውስጥ የወደቀ ነበር። በስልጣኔ ታሪክ ውስጥ ሜሶፖታሚያ ቀዳሚ ለመሆኗ ብዙዎች ይስማማሉ። የከተሞች ግንባታ፣ የህንፃ ሥራ ግብዓት ጡቦች፣ የብረት ቅየጣ ለምሳሌ መዳብና ቆርቆሮን ቀይጦ ብሮንዝ መስራት፣ የጽሑፍ ጥበባት እድገት፣ የፖለቲካ መዋቅር ስልጣኔ፣ የጦር አደረጃጀት ወዘተ በግዛቷ የታዩ የታላቅነት መገለጫዎች ነበሩ። ኋላ ላይ ለተፈጠሩ ስልጣኔዎችም አብይ አርአያ ሆና አገልግላለች። ለምሳሌ የግሪካውያኑና ሮማውያን ስልጣኔዎች በአንድም ሆነ በሌላ መንገድ ከሜሶፖታሚያ ስልጣኔ ብዙ ተምረዋል። ለመጀመሪያ ጊዜ የፈጠሩት የጽሑፍ ጥበብ ኩኒፎርም መጻኢ ትውልዶችን በቀላሉ ማሰልጠን እንዲቻል በር ከፋች ሆኗል። ሆኖም በሥነ ምግባርና የእምነት ደርዟ ሜሶፖታሚያ የነበራት ባህል ፍጹም ኋላ የቀረ ነበር ማለት ይቻላል። ሕዝቦቿ ራሳቸው ለሚፈጥሯቸው ጣዖታት ተገዢዎች ሲሆኑ፣ ግፋቢል የጣዖታት መልኮቻቸው በከዋክብትና ጨረቃ ላይ የሚያድግ ነበር የሚሆነው። ይህም ጠንካራ የሥነ ምግባር ወይም ማህበረሰባዊ የሞራል ስልጣኔ ለመገንባት እንዳይቻል ከባድ እንቅፋት ነበር። የተለያዩ የመገልገያ መሳሪያዎችን በመፈልሰፍ ወደር አልነበራቸውም። በሞራል ፍልስፍና ግን እርምጃቸው እምብዛም ነበር። እጅግ በጠነከረ ኋላ ቀር ጣዖታዊነት ላይ የታሰረ እምነታቸው ላዕላይ የሆነውን የሰዎች የመተሳሰብና በጎ የመሆን ባህሪ አኮስሶባቸዋል። ነገሩ ስር እየሰደደ መረን የለቀቀ ማህበረሰብ በመፍጠሩ ከጊዜ በኋላ የመንግስትን ዙፋን ለጨበጡ እንደ ሐሞራቢ ያሉ መሪዎች እጅግ አሳሳቢ ሆኖ ነበር። ነገሩን በቀላሉ መፍታት የተሳነው ንጉሥ ሐሞራቢ ሕግጋቱ በፍጹም ፈላጭ ቆራጭ ደንቦች ላይ የተመሰረቱ እንዲሆኑ አድርጓል። በ15ኛው ክፍለ ዘመን በሀገረ ጣሊያን የነበረውን ማኪቬሊ እሳቤዎችን ይመልከቱ። በጣሊያን ስለነበረው የህዝቦች አፈንጋጭ ሞራል መድህን ይሆን ዘንድ መንግስታት ማናቸውንም እርምጃዎች ሊወስዱ እንደሚገባ ያትታል። ነገሩ የትም ፍጪው ዱቄቱን አምጪው እንዲሉ በነገሮች ሂደት ሳይሆን በግባቸው ላይ ያነጣጠረ እሳቤ ነው። ይሄ ግን ትክክለኛው የማስተማሪያ ወይም ሰዎችን የማሳመኛ መንገድ ሊሆን አይችልም። በተለይ እልህኛ ማህበረሰብ እንዳይፈጠር ሁሌም ቅን አስተምህሮች ይበረታታሉ። ባቢሎናዊው የኢብራሂም ዓለይሂ ሰላም ሀገር ሰው ሐሞራቢም ታዲያ ስለ ስሜቱ ማርኪያ እንዲሆን የፈጠረው ጨካኝ አገዛዝ በሕያውነት አገልጋይ መሆን አልቻለም። የጥንታዊውን ዓለም ብቻ ሳይሆን ወዲህ ያለውን የዘመናችንን የስልጣኔ ገጽታን ብናይ አንዳች ሰብአዊ እሴት የተራበ መሆኑን እንረዳለን። አሜሪካውያን በሳይንስና በኢኮኖሚ ብልጽግና ከምድር ቀዳሚዎች ናቸው። ሕዝባቸው ባለው ውስጣዊ መረጋጋትና የሞራል ስልጣኔ ግን ቀዳሚዎች አይደሉም። ቁስ አካላትን በመረዳትና ለዕለት ከዕለት የሕይወት እንቅስቃሴ አገልጋይ በማድረግ የሚገለጸው የሕዝቦች የስልጣኔ ብያኔ ጎዶሎነቱ የሚያመዝን እንዲሆን አድርጎታል። በምዕራባውያን የታሪክና የእምነት ትውፊት መሰረት ሜሶፖታሚያ በከፍተኛ ልምላሜና ወንዞች የታደለች የስልጣኔ ግዛት ነበረች። ከክርስትና መምጣት ሺህ ዘመናት በፊት ከቱርክና ኢራን ተራራማ ስፍራዎች መጥተው በሰፈሩ ሕዝቦች የስልጣኔ ጉዞዋን ጀመረች። በሁለቱ የኤፍራጥስና ጤግሮስ ወንዞች ሱሜራውያን የመጀመሪያውን ስልጣኔ አንድ ብለው ለኮሱት። ሱሜር የጥንታዊት ደቡብ ሜሶፖታሚያ ስያሜ መሆኑን ልብ ይበሉ። ስልጣኔው እየሰፋ በመሄዱ ሜሶፖታሚያ ቀስ በቀስ በርካታ የስልጣኔ ከተሞችን ማጎልበት ቻለች። ኦርክ፣ ኤሪዱ፣ ኪሽ፣ ላጋሽ፣ አካዝና የተወዳጁ ነቢይ የኢብራሂም ዓለይሂ ሰላም የትውልድ ስፍራ የሆነችው ኡር በማሳያነት የሚጠቀሱ ታዋቂ ከተሞች ነበሩ። ኢብራሂም ዓለይሂ ሰላም በተወለዱ ጊዜ ሜሶፖታሚያ በቁሳዊ ስልጣኔዋ ከፍተኛ ደረጃ ላይ ደርሳ ነበር። ዘመኑ የጽሑፍ ጥበባትና ኪነ ሕንፃዎች በሚገባ የጎሉበት ዘመን መሆኑን ልብ እንበል። በዓለማችን የመጀመሪያውን የጽሕፈት ጥበብ የፈጠሩት እነዚሁ የሜሶፖታሚያ ልጆች ሱሜሪያውያን መሆናቸውን ልብ ይበሉ። ጥበቡም ኩኒፎርም ይባላል። የጽሑፍ ጥበብ መዳበር ስልጣኔዎች በፍጥነት እንዲጎለብቱ ትልቅ ድጋፍ አድርጓል። ትውልዶች ሁሉ እየተቀባበሉ የሚያሳድጉት አስተሳሰብ እንዲኖር ዘላቂ መላ ፈጥሯል። ዛሬ የምናየው ከፍተኛ የቴክኖሎጂ እመርታም እውን እንዲሆን የአንበሳው ሚና ተጫውተዋል። እነዚህ ህዝቦች በሳይንሳዊ ግኝታቸው፣ በፖለቲካ ፍልስፍናቸው ወይም የኢኮኖሚ መዋቅራቸው አይታሙም። ለደረስንበት ስልጣኔ መሰረት መሆናቸውን የዘርፉ ተመራማሪዎች ይስማማሉ። በጣዖት አምልኮ ፍቅር ያበደ ስልጣኔ ይቀጥላል።